አይ እኔ ስከፍት እነሱ ናቸው ሩታ።
እንደዚህ መቆጣት አይጠበቅብህም እኮ።
አሁን ይኸውልህ ለመጨቃጨቅ ምናምን አይደለም።
ለሌላ ነገር ብንመጣ ኖሮ ቀጥታ እናንተንም ከነ ምናምናችሁ ይዘናችሁ እንወጣ ነበር። ለሌላ ነገር አይደለም የመጣ ነው። ልጅ አለም ተብሎ ይወራል። ብዙ ብዙ አይነት ወሬ ነው እየተወራ።
እኛ ሰምተን እንዳልሰማን ነው ዝም እያልን ያለ ነው።
መደበቅ የለብህም ነበር።
ይህን ጉዳይ እዚህ ቤት ውስጥ ማውራት አልችልም። ውጣና ሌላ ቦታ ነው።
የትም አልወጣም።
እዚህ ቤት የገባንበት ምክንያት ይኸውልህ እሷ ያላትን ዕቃ
እኛ ነው።
ሩታ ነው መናገር ያለባት።
ሩታ እንድትናገር እኮ ፈቀድንላት ሳምንቱ።
በቀደም የተፈጠረው ነገር ያስጠላል፣ ግን ደግሞ አሁን እሷ ነች መናገር።
ይኸውልህ ቤታችሁ ድረስ መተን መበጣበጥ አንፈልግም። እኛ እንደዛ አይነት የዱርዬ ተግባር የለንም። እንደውም መጋባታችሁ ሁላ ስህተት ሳይሆን አይቀርም። አብረው ከሌላ ሰው ልጅ አለ። ይሄ ነገር መደበቅ
ታወራ የፈለገችውን ነገር ታወራ፣ ችግር የለውም። ማንም እኮ የሚያስፈራራት የለም አይደለ? የመጣችሁበት ጉዳይ ምንድን ነው?
እቃዋን ይዛ እንድትወጣ አብርሃም።
ሲቀጥል እኮ ወስዳለች።
ዛሬ ግን ውሳኔ
ምንድን ነው የምንፈልገው?
ብዙ የሚቀራት ነገር አለ። I think
አዎ መካፈልም ካለባት ደግሞ ንብረትም መካፈል ያለባት ንብረትም ካለ በህጋዊ መንገድ ተካፍላ ያለውን ነገር እዚህ ጋር ይኸውልህ ምንም ንብረት አንተም ቢሆን ማሸሽም ምናምን የለብህም።
በህጋዊ መንገድ ማለት ነው። ሰላም ብለናል። እኛ ዛሬ የመጣ ነው ከሩታ ጋር እና አብርሃም ጋር ያለው ነገር ትንሽ የተበላሸ ነገር ስለሆነ እሱን ለማስተካከል ነው። ያው ስላችሁ ማስተካከል ስላችሁ already የተበላሸ ነገር ነው። ንብረቷን ይዛ እንድትወጣ ፈልገናል። እኛ ያው እሷ ጋር ያለው ነገር ትንሽ ስህተት ስለሆነ በሚል ነው። ምን ትላችኋለህ?
አዎ ያው እስከ ዛሬ ድረስ ከዛሬ ነገ ይሻሻላል ምናምን ብለን አስበን እሱንም እና ደግሞ በቃ በራሷ መንገድ ትሂድ ብለን አይታችሁ ከሆነ ምንም እያልናትም አልነበረም እና ግን በቃ ምንም የሚሻሻል ነገር የለም ማለት ይበልጥ ነገሩን እያበላሸችው በቃ የማይሆን እያደረገችው ነው ያለችው እሷም እና
በጣም ብዙ ነገር ሞክረናል ስላችሁ ያው ይህን ሳምንት እየተፈጠረ ያለውን ነገር እናንተም አይታችሁታል። ዝም ብያለሁ። እኔም ያው የራሳቸው fix ያደርጉታል ብዬ ነበር እርስ በርስ ሆነው ግን እየሆነ
ራሱ ልጅ እንዳለው ሁላ ሰማን። አሁን
በጣም የሚያስጠላ ነገር ነው። ያው ስላችሁ ቢነጋገሩበት ችግር የለውም፣ የእነሱ ጉዳይ ነው፣ አይመለከተንም። ግን ይሄ በጣም አጸያፊ የሆነ በቃ ደባሪ ነገር ነው። ይሁን እኛ ብለን ተው ነው እርስ በርስ ይስተካከላል ብለን ተው ነው። ሳምንቱ ሙሉ እየተፈጠረ ያለውን ነገር እናንተም አይታችሁታል። ስለዚህ እኛ ውሳኔ ውስጥ መግባት አለብን። ጣልቃ ገብተን ብዙ ነገር ማስተካከል አለብን። ያላትን ንብረት እኩል ያፈሩት ንብረት ነው፣ ግዴታ መታ መውሰድ አለባት ብለናል። ያው ከእሷም ትመጣለች፣ እስቲ እየጠበቅናት ነው። ያው ቤቱን ብናውቀው ራሳችን ሄደን ነገሮችን እናስተካክል ነበር። ቤቱን አናውቀውም። ስለዚህ ያለን አማራጭ ቀጥታ እሷን ይዘን መተን ይዘን መግባት ብቻ ነው። እንግዲህ በሰላም ተፈቶ በሰላም ጨርሰን እንወጣለን የሚል ሀሳብ አለኝ። የማይሆን ከሆነ ደግሞ መጠቀም ያለብንን ጉልበትም አካል ህግ አካልም ከሆነ መጠቀም ያለብንን እንጠቀማለን። ያው እንግዲህ እስቲ
ከባድ ነው ሲጀመር እንደዚህ ያለ ከባድ ነገር እስኪ ትዳር ውስጥ ያለ ሰው እንደዚህ አይነት ከባድ ነገር ተደባብቆ
ትንሽ የማሰብ እንትን አለበት፣ የሆነ ጎደል ያለ ነገር አለው። አልዋሽም። እውነት ትልቅ ሰው ሆኖ ማሰብ ቢችል ኖሮ ይሄን ነገር አያደርግም ነበር፣ ነገሮችን አይደብቅም ነበር። ያኔም ሽምግልና ቢፈልግ ከእሷ ጋር እርቅ ቢፈልግ ኖሮ ሽማግሌ ይዞ ይመጣ ነበር። እንደዚህ ዝቅ ባለ መንገድ አያወራትም ነበር። እኛንም አያዋርደን ቤተሰቦቻችን ፊት ነበረ። ስለዚህ አሁን መውሰድ ያለብንን እርምጃ እንወስዳለን። ሩታን እየጠበቅናት ነው። By the way እሷ እስክትመጣ እንግዲህ
ያው እስክትመጣ ድረስ አንዳንድ ነገር እንበላችሁ ብለን ነው ያለውን ነገር እሷ ትመጣና ደግሞ
የምትለን እንሰማለን። Directly ቤት እንድትወስደን የጠራናት ምን እንደምትለን አናውቅም።
ያው እሺ ትለናለች የሚል ተስፋ አለን።
አዎ accept አታረገውም፣ ግን እሺ ባትልም መጠቀም ያለብን ነገር እንጠቀማለን። ሲጀመር ማመነው እሺ ማለቱ አይቀርም፣
ግድ ነው። ሲጀመር ግድ ነው። እስከ ዛሬ ድረስም እኮ በጣም ብዙ እንትን ብለናል።
በጣም ለፋን። ስለ ጓደኞቹም ጠርተውኝ ነገሮችን ማስተካከል አለብህ ብለውኝ በስትክክል አውርተውኛል። እሱን ለማስተካከል ብዬ ዝም ብያለሁ አንድ ሳምንት ምናምን በላይ። በአንድ ሳምንት ውስጥ ግን ድብልቅልቁን እቃቃ ጨዋታ ነው ያደረጉት ብታዩ። በቃ ምንም ደስ የማይል ነገር ነው አቡሻ፣ በጣም የሚያስጠላ ነገር ነው የተፈጠረው። ስለዚህ እኛ ጣልቃ ገብተን ማስተካከል ያለብን እናስተካከላለን። By the way እሱን በጣም እንድታገስ አድርጎ ይዞኛል። ሳላደንቀው ማለፍ አልፈልግም። ወንድሜም ቢሆን ጎበዝ ነው፣ እንድረጋጋ አድርጎኛል እንጂ እኔስ ወደ ሌላ ውሳኔ ለመግባት ነበር ሀሳቤ። እንደ ቤተሰብ እና እንደ ወንድምነታችን ማድረግ ያለብንን እያደረግን ነው
እንጂ የሰፈር ወጣት ሰብስበ ምናምን ረብሻ ለመፍጠር
ሩትም መታለች አቡሻ።
እሷ ማድረግ ያለብን እናደርጋለን።
እንንገራት።
ሩታችን ይላል። እንዴት ነሽልኝ?
ምንድን ነው እንዲያጣድፎ መጥራት?
ሩታ የሆነ ነገር አስበን ነበር። ያው ከይቅርታ ጋር ነው። መጀመሪያ አንቺን አማክረን ነበር ይሄን ነገር ማድረግ ያለብን፣ ግን አሁን ግዴታ ስለወሰንን ነው። ይኸውልሽ እዚህ ድረስ የጠራንሽ አብርሃም ቤት እንድትወስጂ ነው። ምክንያቱም ሳምንቱ ሙሉ የተፈጠረውን ነገር ታውቂያለሽ። የምሬን ነው። Serious ሆኜ ነው እያወራሽ ያለሁት። ገባሽ? ወስነን ነው እኛ በቃ ስልሽ ወደ ሌላ ነገር መግባት የለብንም። ያለሽን ንብረት ይዘሽ ትወጫለሽ፣ ቀጥታ ወደ ቤትሽ ትገቢያለሽ። አንደኛ ጽንስ ይዘሻል አይደለም? አይደለም? ልጅ ይዘሻል አይደለም? አይደለም ነው ሩታ ነው አይደለም?
ማለት ነው። በዚህ በኩል በዚህ መንገድ መሆኑ ተገቢ ነው።
አዎ አልቸኩልም ሩታ።
አልቸኩልም፣
ይኸው ዝም በል ብላችሁኝ አይደለም? የእሱን ጓደኞች ዝም በል ብለውኝ ነው የሁሉ ጊዜ ታገስኩ። ሳምንት በላይ ብዙ ጊዜ ሆነ
እኮ። ነገሮች መስተካከል ባለባቸው ጊዜ ይስተካከላሉ።
እንደዚህ እያለን እስከ መቼ ነው? ልጁም እኮ ይወለዳል። ከተወለደ በኋላ ወዴት ነው የምንሄደው? ወዴት ልትሄጂ ነው? ድንገት ከመሀል ተፈናቅለሽ ብትወጪ ምን ትሆኛለሽ?
No ኧረ እንደዛ የሚሆን ነገር የለም።
ሩታ ይሄ መሆን የለበትም። በእንደዚህ አይነት ወይ መሆን የለበትም።
የሚሆንም ነገር አይደለም ሲቀጥል ደግሞ ነገሮች በጣም መጣደፍ የለብንም።
አይደለም። እኔም እሱም ወንድሞችሽ ነን አይደል?
አዎ ናችሁ።
ስለዚህ የቤተሰብን ነገር አማክረሽን ማድረግ ያለብሽን ነገር ታደርጊያለሽ። ተማክረን ደግሞ ያደረግነው ነገር እስካሁን የተሳካ ነገር የለም። ስለዚህ በእኛ መወሰን አለብን ነገር ወስነናል። አሁን ቀጥታ ምንም አናደርግም እኮ ቤቱን ብናውቀው ባይዘው አናስቸግርሽም ነበር ሩታይ። ገባሽ? ግዴታ ነው ሩታ መሆን አለ ሰፈሩ ወደዚህ አካባቢ ነው ተብለን ስለተጠቆምን ነው እዚህ ድረስ የመጣ ነው ሩታይ እንጂ ቀጥታ ብናውቀው ገብተን ሁላ የፈለግነው ባረግና ደስ ባለ፣ ግን አይሆንም አይደለም።
አይደለም አቡሻ እንዴ
ስለዚህ አንቺ ስላለሽ ቤቱንም ስለምታውቂው የአንቺን ቤት ስለሆነ ንብረትሽም ስለሚያስፈልግሽ ጎዳና መውጣት አለብሽ ግዴታ።
No እንዴ ለምን
ስለዚህ እኛ አለን አይደለ? እኛ ደግሞ ለአንቺም ለልጁም አናስብ አይደለ? ስለዚህ ያለሽን ንብረት እስከዛሬ ያፈራችሁት ንብረት ለእናንተ ለአንቺ ያስፈልግሻል በተለይ አይደለ? ከሱ በላይ እሱ ወንድ ነው ሰርቶም ምንም አድርጎ ያምጣው።
ይኸውልህ እኔ ታውቀኛለህ፣ እኔ ቁሳቁስ የቁሳቁስና የቅራቅንቦ ችግር ያለብኝ ሰው አይደለሁም።
ሩታ እንድትከራከረኝ ይኸውልሽ ሩታ የቁሳቁስም የቅራቅንቦም ችግር ቢኖርብሽም ባይኖርብሽም እኛም የለብንም
ያንንን ፈልጌ አይደለም። እኮ ታውቃለህ እኮ እንደሌለብን አንተ
ወደ ህግ ሄደን ሌላ ነገር ከምናደርግ ግዴታ በሆነ ወይ በሰላማዊ መንገድ ይኸውልሽ፣ አሁን by the way እልህ አይደለም፣ እልህ አይደለም።
እልህ ይዟችሁ ነው እንዴ? ታዲያ ለምን
ይሄ እኮ የህፃን ተግባር ነው። ወደ እልህ ከገባን የህፃንነትን ስራ ገብቶሻል። ግን አሁን እንደ ማንኛውም ሰው እንደ ወንድምነታችንም ሄደን በሰላማዊ መንገድ ለመፍታት እንሞክራለን። ንብረትሽን ይዘሽ እንድትወጪ አይ የሚሉ ከሆነ ማቡሻ እኔ እናንተ መውሰድ ያለብንን እርምጃ እንወስዳለን። አንቺ ግን መሀል ላይ እንድትገቢብን አንፈልግም። ከቻልሽ አብረሽን ታስረጃቸዋለሽ። ትክክል አይደለም ነው?
ምንም መፍራት ምናምን አይጠበቅብሽ።
እሱማ እኮ ትክክል ነው።
እስካሁን ያው ዝም ብለሻል። አንቺም
ሩታዬ፣ እኔ እኮ እንድትረጂኝ ነው የምፈልገው። ገብቶሻል? አንቺን በተረዳሁሽ መጠን እንድትረጂኝ እፈልጋለሁ። የወንድምነቴን አንድ ነገር ሳላረግ ይሄ ነገር ቢያልፍ እኔም አንቺም እንቆጫለን። በኋላ መቆጨት ስለማልፈልግ ነው ይሄንን ውሳኔ እየወሰንኩ ያለሁት። ተረዳሽ? ገባሽ አይደለም? ስለዚህ አሁን ይኸውልሽ ምንም አልፈለኩም እኮ ካንቺ። ወደ ቤት እንሄዳለን፣ እሱ ጋር ትወስጂናለሽ በሰላማዊ መንገድ። ለጸብ አይደለም ባይዘው የመጣ ነው። እኔም አቡሻ እውነት ነው የምልሽ፣ ለጸብ ሳይሆን ሰላማዊ በሆነ መንገድ ሄደን ፈተነው እንድንመለስ ግዴታ እቃው ዛሬ መውጣትም የለበትም።
ይኸውልሽ ሩታዬ፣ ያ ነገር matter አያደርግም እኮ
ሆነ ማንኪያ እኩል መካፈል አለብሽ። ይሄ ዲሲፕሊን ነው አልለመድ ነው እኛ ቤት ውስጥ ታውቂያለሽ አይደል? እንደዚህ አይነት ጸባይም እንደሌለን ታውቂያለሽ። ግን አንዳንዴ በአንቺ ሲመጣ ማድረግ ያለብንና መወሰን ያለብንን ነገር መወሰን አለብን። ሩታዬ ተረዳሽ? ስለዚህ አሁን አንቺ እንዲከፋሽም እንዲደብርሽም አንፈልግም። እኔም እሱም ወንድምሽ
አቡሽም ዛሬም ታግሰንሻል፣
ብዙ ነገር አድርገናል አይደለም? ሩታዬ በአንቺ መንገድ ሄደናል አይደለም? ስለዚህ አሁን በእኛ መንገድ
በእኛ መንገድ እንድንሄድ ፍቀጂልን።
ገባሽ ሩታዬ? በአንቺ መንገድ መሄድ አለ። በአንቺ መንገድ ሄድን ነገሮች fix ይደረጋሉ ተብሎ ዝም ተባለ። ተሳሳቱ ተሳሳቱ። አሁን ደግሞ በእኛ መንገድ ትሄጃለሽ። አይ የምትይ ከሆነ ከአንቺ ጋርም ወደ ሌላ ነገር መግባት አለ። ይኸውልሽ እኔና አንቺ መቀየም የለብንም አይደል? መስማት አለብሽ እኔ የምነግርሽን ነገር።
ይኸውልህ ምን አመጣው እሱ ጋር እዛ ድረስ ምን አደረሰን? መቀየም
ሩታዬ፣ በቃ ቀጥ ብለን አሁን ሌላ ነገር ማውራት እኮ የለብንም እኔና አንቺ ሩታዬ። አሁን እኮ የጠራንሽ ነግረንሽ ይዘሽን ትሄጃለሽ በሚል አይነት እሳቤ ነው። ገባሽ?
እንጂ ቆመንም እንደዚህ እናወራለን ብለን
ይኸውልህ ሰዓት ቆመሽም ከኛ ጋር ማውራት አይጠበቅብሽም። እረፍት ያስፈልግሻል። መብላት፣ መጠጣት፣ enjoy ማድረግ ነው ያለብሽ በዚህ ሰዓት። ገብቶሻል? ስለዚህ
አሁን እኔ እዛ mood ውስጥ እኮ ነኝ አሁን።
አሁን ይኸውልሽ ያንን mood መቀጠል ከፈለግሽ እኛ የምንልሽን መስማት አለብሽ ሩታዬ። ሌላ ነገር እንድትከራከሪ አንፈልግም። አሁን ይኸውልሽ ሌላ ነገር አልፈለግንም። ቤቱን አንቺ ታውቂዋለሽ አይደል? እዚህ አካባቢ ነው ካልተሳሳትን አይደል? ስለዚህ ወደ እሱ ጋር ይዘሽን ብትሄጂ ምንም አልፈለግንም ሩታዬ። በጣም ይቅርታ አንቺንም ከዛ እንትን ውስጥ አውጥተን ስላመጣንሽ ግን ግዴታ መሄድ አለብን።
እሺ ቆይ ማለት ተረጋግታችሁ ለምን
ሲጀመር ይኸውልሽ አንቺ ተይው፣ እኛ ነን እኮ እሺ
ቆይ እንደዚህ አይደለማ። ወይኔ ፈጣሪ አቡሽ አቡሽ፣ እሺ ቀስ በሉ ቀስ።
ሩታ ዝም በይ።
Fix እንድታደርጊ ብለን ይኸው ሳምንት ሙሉ ተውንሽ አይደለም? በራስሽ ጭራሽ አጨቀየሽው።
እሺ በቃ እሺ፣ ቀስ እያልክ ቀስ እያላችሁ ተረጋግታችሁ በእግዚአብሔር። ወይኔ
ያለሽ ሰላም ሰላም።
እንዴት ነሽ?
እንዴት ነህ?
ንገሪው። እንትና የለም አብርሃም የለም።
ምን ሰላም ነው?
ፈልጌው ነው አንዴ። እሷ ንገሪው። አሁን ይኸውልሽ እኛ ማውራት የለብንም እዚህ ድረስ መተን አይደለም ብዙ ነገር እንድታስተካክሉ ሞክረናል። አሁን ንገሪውና ያለሽን እቃ ምናምን ይዘሽ ውጭ የምትፈልጊው ነገር ካለ።
ስለምን እቃ ነው የምታወራው ወንድሜ?
አቤል ቆይ አብርሽ የለም ከእሱ ጋር ነው ማውራት ያለብኝ።
አብርሽ አለ
እኮ አንዴ ጥሩና ያለውን ነገር ነው።
ግራ ገባኝ። ግን ለምን አትረጋጉም?
ችግር አለ ሩታ?
አይ እንደዛ ሳይሆን ችግር ኖሮ ሳይሆን
ቆይ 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 አባት አመጣጣችሁ ልክ አይደለም። ቆይ brother፣
እኛ ሌላ ነገር ለመፍጠር አይደለም የመጣነው። አብርሃም ካለ አብርሃምን እናወራው። አሁን ማስተካከል አለበት ሁሉም ነገር ገብቷል።
አመጣጣችሁ ልክ ስላልሆነ ነው ልመልሳችሁ። ልጁ ታሞ
የመጣንበት መንገድ ማለት ነው ለጸብ ምናምን አይደለም። በንግግር የምንፈታው ከሆነ በንግግር እንፈታዋለን። መጠቀም ያለብን ነገር ካለ መጠቀም ተጠቅመን ያለውን ነገር ዛሬ መጨረስ አለባት። ገባህ?
መጠቀም ስትል
አሁን ወደ ሌላ ነገር አትግባ። እሷ fix ታደርጋለች ብለን ትተናት መተናል አይደለም? ይህን ሳምንት አይደለም ነው ግን እያስተካከለች ስላልሆነ እኛ ማስተካከል ባለብን መንገድ እናስተካክል።
እሱን ጥራለን፣ እናውራ።
በሰላማዊ መንገድ እናውራ።
አብርሽ ተኝቷል መሰለኝ።
አንቺ እንደዚህ አይነት ነገር አቁም። ይሄ መርበትበት ምናምን አያስፈልግም። ብዙ ነገር fix እናደርጋለን ተባብለን አይደል የመጣ ነው። ተከራከርን አይደል? ያ ሁሉ ሰዓት መቆየት የለብንም ነበር። ሰዓት ነው የገደለው። ምንም አላተረፈም።
ይኸውልህ አይደለም የመጣንበት መንገድ ልክ እኮ ስላልሆነ ነው።
ሩታ በጣም ትክክል ነሽ። ሳምንቱ ሙሉ አንድ ነገር አስተካከልሽ የለም። የህፃን ልጅ ጨዋታ እቃ እቃ ጨዋታ አደረግሽው። ለራስሽ ብለን ነው የሆነ ነገር እያደረግን ያለ ነው አይደል? ሌላ ነገር እንድትከራከሪ አንፈልግም። የለም እንዴ አለ
የለም።
እንዴት ነህ አብርሃም?
እንዴት ነህ?
ሰላም
ሰላም።
አለን እግዚአብሔር ይመስገን።
ያው ዛሬ የመጣንበት ምክንያት በአጭሩ ስናስረዳ እስካሁን ድረስ ከዛሬ ነገ ይስተካከላል ብለን አሁን በሰላማዊ መንገድ ማለት ነው በንግግር ለመፍታት ነው። ተረጋግተን ነው እያወራን ያለ ነው። ተረጋግተህ አወራ እኮ ያንተ ቤት ነው።
እኮ ማን አስገባችሁ?
እኛ ልንበጠብጥ አይደለም የመጣ ነው፣ ለሌላ ነገር አይደለም የመጣ ነው።
ተረጋግተን ነው።
ተረጋግተህ አውራ። ወደ ሌላ ነገር መግባት የለብንም። አንቺ ዝም በይ። ሲጀመር አስረዳት የነበረብሽ ውጭ ወተን እኮ አወራን።
እንደዛ ከሆነ
ስማኝ።
አሁን ይኸውልህ እንዴት መሰለህ የመጣንበት መንገድ እሷ
ማን አስገባችሁ ቤት?
አይ እኔ ስከፍት እነሱ ናቸው ሩታ
እንደዚህ መቆጣት አይጠበቅብህም እኮ።
አሁን ይኸውልህ ለመጨቃጨቅ ምናምን አይደለም።
ለሌላ ነገር ብንመጣ ኖሮ ቀጥታ እናንተንም ከነ ምናምናችሁ ይዘናችሁ እንወጣ ነበር። ለሌላ ነገር አይደለም የመጣነው። በስትክክል በንግግር ለመፍታት ሩታ ከአንተ ጋር fix ታደርጋለች ብለን ሳምንቱ ሙሉ ትተናት ነው።
በንግግር ለመፍታት
ስለ ከሳምንትም በላይ ግን እንደማየው ከሆነ እናንተም እንደምታዩት ከሆነ ነገሮቹ እየተበላሹ ነው የመጡ ያሉት። ጭራሽ ሌላ ነገር እየሰማን ነው የመጣ ነው። ልጅ አለም ተብሎ ይወራል። ብዙ አይነት ወሬ ነው እየተወራ።
እኛ ሰምተን እንዳልሰማን ነው ዝም እያልን ያለ ነው።
መደበቅ የለብህም ነበር።
ይህን ጉዳይ እዚህ ቤት ውስጥ ማውራት አልችልም። ውጣና ሌላ ቦታ ነው።
የትም አልወጣም።
እዚህ ቤት የገባንበት ምክንያት ይኸውልህ እሷ ያላትን ዕቃ
እኛ ነው።
ሩታ ነው መናገር ያለባት።
ሩታ እንድትናገር እኮ ፈቀድንላት ሳምንቱ
በቀደም የተፈጠረው ነገር ያስጠላል። ግን ደግሞ አሁን እሷ ነች መናገር
ይኸውልህ ቤታችሁ ድረስ መተን መበጣበጥ አንፈልግም። እኛ እንደዛ አይነት የዱርዬ ተግባር የለም። በመጀመሪያ ደረጃ
በንግግር ነው የመጣ ነው።
ከቻልክ በሰላማዊ መንገድ ውጣና ውጪ ላይ ሌላ ቦታ ተቀጣጥረን እናወራለን።
እኮ እዚህ ቤት የገባንበት ምክንያት ያላትን እቃ ማለት ነው ይዛ እንድትሄድ ነው።
በሰላም ነው።
ለዛ ነው የገባን።
እሺ ችግር የለውም
እንጂ
እሷ ታስረዳን።
እሷ ታስረዳን በሰላም ነው
ያለው ነገር ምንድን ነው?
በስትክክል ንገሪያቸው። ይሄ መርበትበትሽን አቁሚና በስትክክል ንገሪያቸው። ለአንቺ ብለን ነው ብዙ ነገር እያደረግን ያለነው።
እስከዛሬ ዝም ብለንሻል። አሁን ያለውን ነገር ንገሪያቸው በቃ።
ግን ከዛ በፊት ቀድሜ የምነግርህ ነገር ያ ሁሉ ነገር ብዙ ነገር አበላሽተሃል። I think እንዲያውም መጋባታችሁ ሁላ ስህተት ሳይሆን አይቀርም። አብረው ከሌላ ሰው ልጅ አለ። ይሄ ነገር መደበቅ
የለበትም። የፈለገችውን ነገር ታውራ፣ ችግር የለውም። ማንም እኮ የሚያስፈራራት የለም አይደለ? የመጣሽበትን ጉዳይ ንገሪኝ ነው ወይንስ ዛሬ አልበቃ ብሎሽ ልታስደበድቢ ነው ድጋሚ የመጣሽው?
ጊዜ መግደል ስላልፈለግን ወደ ውሳኔ ገብተን ቀጥታ ማድረግ ያለብንን እናድርግ። እናንተ ተነጋገሩ የሚባል
ሀሳቡ እንዴት መሰለክ የተፈጠሩት ነገሮች
በስትክክል አውሪ።
እያስፈራራት ነው እንደምታወራው።
ይዘሻቸው የመጣሽው ለምንድን ነው ነው? ግልጽ አማርኛ እኮ ነው የጠየኩሽ።
ተረጋጋ። ያ መረጋጋት ትችላለህ። መጀመሪያ
ረጋ ብላ አውራት።
ተረጋጋ። አንዴ ሁሌ መጮህ እኮ አያስፈልግም።
እርጉዝ ነች። ረጋ ብላ አውራት።
ተው እሱን ግን ሁሌ መጮህ አያስፈልግም። እሺ በቃ በተረጋጋ መንፈስ ሀሳቡን ልነግርህ እችላለሁ። ያው ማለት ነገሮችን በእኔ መንገድ ለመጨረስ ብዙ እርምጃዎችን ተራምጃለሁ። የቻልኩትን ነገር ለማድረግ ሞክሬያለሁኝ። ነገር ግን ከዚህ በኋላ እኔም ወደዚህ መምጣት ስለሌለብኝ እንዲሁም ደግሞ እኔም ባሰብኩት መንገድ ነገሮች እየተሳኩልኝ ስላይደለ ሁሉንም ነገር ዛሬ እንድንቋጨው ነው የመጣሁት።
ሩታ ሁልጊዜ እኮ ነው እንድንቋጨው እንድንቋጨው የምትይው።
አዎ በቃ ዛሬ የመጨረሻ ነው መሆን ያለበት።
ፍላጎትሽ ምንድን ነው? ለምን መጡ እነሱ?
ከዚህ በላይ ምን ፈልግ? አሁን በቃ ነገረች አይደል? አሁን የፈለግነው አይደለም።
እነሱ እያወሩ ነው አይደል? እነሱ እያወሩ
አንዴ ስማኝ፣ ይኸውልህ እንዲያወሩ እኮ ብዙ ጊዜ ፈቀደልህ።
አይደለም እናንተ እያወራችሁ ነው አይደል? እቤት ድረስ መጥቶ ምን ለመፍጠር ነው?
ነገሩን
ይኸውልህ ምንም የፈጠርኩት ሰላማዊ መንገድ ነው
ሁለቱ ያወሩ እያልኩ እኮ ነው እኔ። የእነሱ ጉዳይ ነው አይደል? በቃ ዝም በል እስኪ እነሱ ያወሩ።
እሺ አንድ ጊዜ ዝም በል አንተ።
እኮ ሲጀመር
የመጣችሁበት ጉዳይ ምንድን ነው?
እቃዋን ይዛ እንድትወጣ አብርሃም፣ እንዴት እስከ ዛሬ ልጅ እያለ እንዴት አንተ ምን ሆነህ ነው? እንዴት ትደብቃታለህ?
የማታውቀውን ነገር አታውራ።
ከዚህ በላይ ምን ማወቅ?
እኔ ልጅ ሲኖረኝ
አንዳንዴ ጆሮ ለባለቤቱ ባዳ ነው ይባላል። ሰምታችሁኛል? ሁለታችሁም
ልጅ ሲኖረኝ አላየህም እኮ አይተሃል።
ከዚህ ሄድ ማረጋገጫ እኮ አይደል አያስፈልግም። ይሄ ሰው የማያውቀውን ነገር አያወራም። ያላየውና ያልሰማውን ነገር አያወራም አይደለ? Fix እንድታደርጉት አልተውኩም፣ ሩታ አልተውኩም። እንደ ወንድምነቴ ያሁሉን ብጥብጥ ቢፈጠርም ዝቅ ረገብ ለማለት ሞክሬያለሁ። ድምፄን ማጥፍቼ ዝም ብያለሁ። እሱንም ተው ብዬዋለሁ። እሱንም ተው እየተባባልን ነው እርስ በርስ።
ሲቀጥል እኮ ወስዳለች።
ዛሬ ግን ውሳኔ
ምንድነው የምንፈልገው?
ብዙ የሚቀራት ነገር አለ። I think
አዎ መካፈልም ካለባት ደግሞ ንብረትም መካፈል ያለባት ንብረትም ካለ በህጋዊ መንገድ ተካፍላ ያለውን ነገር እዚህ ጋር ይኸውልህ፣ ምንም ንብረት አንተም ቢሆን ማሸሽም ምናምን የለብህም።
በህጋዊ መንገድ ማለት ነው።
ገባህ? ያለውን ነገር በህጋዊ መንገድ ተካፍላ ያለውን ነገር ጨርሳ ከዛሬ በኋላ ድጋሚ ራሱ መመላለስ የለብንም።
ግን ሩታ ይሄን የሚያወራው ነገር አስባችሁ በተነጋግረሽ ነው የመጣሽው?
ምንም
አስበሽ
መልሽለት እንጂ አንቺ ንገሪው እንጂ በስትክክል።
ሲጀመር እሷን አታስጨንቃት። ገባህ? ለእሷማ ሰተናት ነበር፣ ነገሩን እኮ ትተንላት ነበር። አሁን ይኸውልህ ውሳኔው የኛ ነው።
እሺ ውጡና እኔና እሷ እናውራ።
ይኸውልህ አንወጣም። መጀመሪያ ይኸውልህ አንወጣም።
ትሰማኛለህ? እጄን አትያዘኝ። ሰማኛ ትሰማኛለህ?
ትሰማኛለህ? የሚያስፈልጋትን ነገር ይዛ ሳትወጣ እኛም ከዚህ ቤት አንወጣም።
በቃ
ወይ እንተላለቃለን።
ግዴታ ነው የመውጣት።
የለም የለም፣ አንወጣም። ይኸውልህ አባ እሷን ይዛን የመጣ እሷን እዚህ ድረስ ይዘናት የመጣ ነው።
ጉልበት ኃይል ምናምን ላለመጠቀም በጣም እየሞከርን ነው።
ጥበቃ አምጥቼ ከማስወጣችሁ ብትወጡ በሰላም ይሻላችኋል።
አንወጣም።
ይኸውልህ የፈለግከውን ነገር መጥራት ትችላለህ።
ይኸውልህ ሲጀመር ምናምን ስልክ መደዋወል አያስፈልግም። ትሰማኛለህ? ስልክ መደዋወል አያስፈልግም። አልወጣም አልወጣም። መጀመሪያ ከእሷ ጋር ጨርስ፣ ያለህን ነገር ጨርስ መጀመሪያ።
አብርሃም ህግ ጋር ምናምን የሚኬድበት ወይም ዘመኛ ምናምን አይደለም።
አብርሃም
ግን የእውነት ትክክለኛ ቤተሰቦች ናቸው እንደዚህ የሚሉት ሰው
ስነ ስርዓትን ያዝ በቃ። አይ
እላፊ እላፊ እየመጣ ተረጋጋና አውራ በስትክክል በስትክክል አውራ።
ዝም ልልህ አልችልም። ገባ?
የምን እላፊ ነው? ትክክለኛ ነገር ነው እያልኩሽ እችላለሁ።
ግን እላፊ ነገር
ይሄ እንደዚህ የወረደ አስተሳሰብ አያስቡም። የአንቺ ቤተሰብ
ሰማ
ሌላ ነገር
ምን ሌላ ነገር ያወራሁት ነገር የለም። የአንቺ ቤተሰቦች እንደ አንቺ አይደሉም እያልኩሽ ነው።
በቃ ዝም በል፣ አያገባህም።
እንዲህ ፊት ለፊት ትላለህ።
እኔ ያልሆነ አያገባህም።
ይኸውልህ አንተ ሲጀመር ማለት ነው ወደ ዳር ገባህ?
አንድ መብት አለኝ እኮ።
አንተ ነው አይደል እናውራህ የመጣ ነው።
ይሄ የኔ ቤት ነው እኮ የኔ ቤት ነው አይደል?
እዚህ ጋር እየገቡ ሌላ ነገር እንዲፈጠር የእሷን ቤት
የእሷን ቤት ነው ትሰማኛለህ? የእሷን ቤት ነው፣ የብቻ ቤት አይደለም። አብራችሁ ያፈራችሁት ንብረት ነው። ይዛ የምትወጣው ነገር ካለ ይዛ ትወጣለች።
በባዶ እጇ ልታስቀራት ትፈልጋለህ እንዴ?
መብትሽን እየተጠቀምሽ ነው።
ደብልጥ ያደርገዋል።
ኧረ እኔ እስከ ዛሬ ድረስ በየዋህነት ዝም ብያለሁኝ። መብቴንማ መጠቀም ብፈልግ ወይም ደግሞ ባሳየ ከዚህ በጣም ብዙ የተሻለ ነገር ማድረግ እችላለሁ። እንደ ባለ አእምሮ ለማሰብ ሞክር። እኔ ነገሮችን በጣም stable ሆኜ ለማስተካከል ብዙ ጊዜ ሞክሬያለሁኝ። ስለዚህ ዛሬ እኔ አሁን በቃ አዩ በቃ just እንደ ቤተሰብ ማድረግ ያለባቸውን ያደርጋሉ። ገባ? እኔም በቃ ዝም ብያለሁኝ። ብዙ ጊዜ በራሴ መንገድ ብዙ ነገሮችን ለማስተካከል ሞክሬያለሁኝ። ገባ? እንዴ ቤት ድረስ እኮ መጥቶ ብዙ ነገር እኮ የተደረገባቸው ሰዎች ናቸው። እስከዛሬ ድረስ እነሱን ተው ብዬ እኔ በራሴ መንገድ ላስተካክለው ባካችሁን ብዬ የተደፈሩበትን ልክ ዝቅ እንዳሉ በቃ እሺ ይሁን ብዬ አልፌያቸዋለሁ። ገባ? እንዲያልፉትም አድርጌያለሁ። አሁን ግን እነሱም የራሳቸውን ክብር ማስጠበቅ አለባቸው። እኔም በቃ
በመጀመሪያ ደረጃ ሩታ ይሄ ሁሉ ነገር ማብራራትም አይጠበቅብሽም። ገብቶሻል?
ስላለባቸው እየረዱኝ ነው። ባይሆን ጥሩ ነበረ። በቃ መሆን አለበት ከተባለ
ይሄ ሁሉ ነገር ማብራራት አይጠበቅብሽም። እንዴ እናንተ እዛ ድረስ መታችሁ ያ ሁሉ ነገር ስታደርጉ እኮ ትንፍሽ አላለም። እርምጃ መውሰድ እንችላለን አይደለም? ጥበቃ፣ ሌላም ነገር መጥራት እንችል ነበር። ቤት ድረስ በስትክክል አክብረን የመጣ ነው እሷን ብለን ነው በመጀመሪያ ደረጃ። ሁለተኛ በህጋዊ መንገድም ሆነ በማንኛውም መንገድ ተስማምታችሁም ይሁን ንብረቷን ይዛ እንድትወጣ ነው። ገና ስንመጣ ከበር አስገብተን በስትክክል ማስቀመጥ ትችል ነበር። ይህ ሁሉ ጥጋብና መነፋፋት ምንም ጥቅም የለውም። ገብቶሃል? ጓደኞች ይደረባሉ፣ ምን ይላሉ?
እየሰማኸኝ ነው ወንድሜ? ትንሽ አሞት ነበር። ስለዚህ እሱ መረጋጋት አለበት በመጀመሪያ ደረጃ። በእንደዚህ አይነት
When pain gets between me and my family, I need Panadol Extra for relief from tough pain.
ያመመው አይመስልም። ይኸውልህ ያመመው ሰው በእንደዚህ አይነት ሁኔታ ሊያዋራን አይችልም።
ስለሱ ማብራሪያ አያስፈልገውም።
ይኸውልህ ሲቀጥል ደግሞ
አሁን ይኸውልህ ምንም አይነት እኮ ንግግር አልፈለግንም እኛ ወንድሜ።
እኛም ንግግር አልፈለግንም። ቁጭ ብላችሁ እሷና እሱ ይነጋገሩ፣ እኛ እንወጣለን። ባልና ሚስት ናቸው አይደል?
ኧረ ጨዋታ ይኸውልህ ትሰማኛለህ? አንቺም ትሰሚኛለሽ? የሁሉ ጊዜ ትቼሻለሁ ለአንቺ አይደለም ልታስተካክዪው ይኸውልህ እያስገደድኳት አይደለም።
አንተ እያስገደድካት ነው።
የህፃን ልጅ ጨዋታ እቃ እቃ ጨዋታ አደረከው ጭቅጭት ታደርጋችሁት እንትኑ ገብቷል። ማውጣት ያለባትን እቃ ይዛ ትወጣለች። ለዛውም ህጋዊ በሆነ መንገድ ወደ ሌላ ህግ አካል ከምንሄድ ብለን ነው መጀመሪያ እኛ እናውራ ብለን የመጣ ነው። እንደ ትልቅ ሰው ስናስብ
ከእቃ ከቁሳቁስ ፍቅር አይቀድምም እንዴ? ምን እየሆንሽ ነው ያለሽው?
ፍቅሩንማ አሳጣሃት እኮ አብርሃም።
ፍቅርማ እንደሚቀድም በደንብ ቀድሜ አሳይቼክ ነበር። ፍቅር ያልገባ እንኳን አንተ ነህ። ይቅርታ፣ ሌላ ነገር ባናወራ ጥሩ ነው።
ቁጭ ብላችሁ ሁለታችሁ አውሩ። በቃ
እኔ ቁሳቁስ የሚገዛኝ ሰው እንዳልሆነ
ምንም ይኸውልህ ምንም የሚያወሩት ነገር የለም። በቃ ዛሬ የመጣ ነው ለማውራት ለመጨቃጨቅ ምናምን አይደለም። ያለውን ነገር ነግረናል።
ለማለያየት በጣም ቸኮላችሁ። እስከምንለያይ
ይኸውልህ ባለፈውም እዛ ጓደኞች fix አድርግ ምናምን ምናምን ብሎን ትንሽ ሳንጨቃጨቅ ነው የተለያየነው። ያን ነገር ለማስተካከል ብዬ ትቼያት ነበር።
ለማለያየት ነው እየጠራችሁ
አይደለም፣ አይደለም። ሞከርኩ እኮ የቻልኩት አብርሃም፣ ሞከርኩ ሞከርኩ ሞከርኩ፣ ግን የሚገባ አይነት ሰው አይደለም። ጓደኞችም ከጀርባ ምን እንደሚያደርጉ አላውቅም። የሚደረግብህ ወሬ ልጅ ምናምን ይህ ሁሉ ነገር እያለ ሲጀመር ምን አስፈለገ ወደ እሷ መምጣት? ከሆነም ለምን አልተናገርክም? ሁለተኛ ይህ ሁሉ ነገር እያበላሻችሁ ያላችሁት ለሁለት ጭራሽ አንድ ላይ ብንተዋችሁ ያው ነው እየሆነ ያለው። ገብቶሃል? እሷ መወሰን ያልቻለችውን ውሳኔ አብርሃም እኛ መወሰን አለብን። ገብቶሃል?
ማን ስለሆንክ ነው የምትወስንላት? እቺ ልጅ እኮ ህፃን ልጅ አይደለችም አይደል?
ህፃን ልጅ ስላልሆነች ይኸውልህ አብርሃም፣ አንደኛ ብቻዋን አይደለችም፣ አሁን ሁለት ነች።
እኮ በራሷ መወሰን እኮ ትችላለች።
እንደዛም ሆኖ እንክብካቤ ትፈልጋለች። ማውራት እንኳን በስትክክል አትችልም። ገብቶሃል? ስለዚህ እኛ ውሳኔ መወሰን ባለብን መንገድ እንወስናለን። አይ የምትሉም ከሆነ ችግር የለውም። ጉልበትም ሆነ ህግ አካል መጠቀም እንችላለን። መቼም ከኛ አትሻሉ። ለዚህ
አንተ እኮ እያወራ ያለው አሁን ስለ ቁሳዊ ነገር ነው፣ ገባ? እኔ ግን ስለ ፍቅር ነው እያወራሁኝ ያለው፣ ገባ? ነገ ከነገ ወዲያ እንታረቃለን ብለን ነው እያሰብን ያለ ነው።
አበቃ ፍቅሩ።
እንዴ እንዴ ነው ለምን ነው ያበቃው?
ቆየ እኮ ካበቃ። ቆየ ካበቃ።
እንዴ እኔ እና እሷ እኮ ተገናኝተን እያወራን ነው እዚህ ቤት ውስጥ እኮ እየመጣች ነው፣ ቀን በቀን እየመጣች እየተገናኘን ነው።
ብዙ ነገር አበላሸ። አንተ ነህ መጀመሪያ ከፍቅር ቁስን ያስቀደምከው፣ እኛ አይደለም። ሰምተኛ? እኛ አይደለንም። ይኸውልህ አንተ ባስቀደምከው ልክ እኛም ማስቀደም እንችላለን
እኮ። እሷ እኮ እየመጣች ነው፣ እያገኘች ነው። በፍቅር እያወራን ነው። እኔና እሷ እየመጣች ነው።
አይደለም፣ አይደለም፣ አይደለም።
እና ታዲያ
እዚህ ጋር ምንም አይነት መወሻሸትና መደባበቅ አያስፈልግም።
እና ታዲያ
ሰማኛለህ? አሁን ይኸውልህ ወደ ሌላ ነገር ነው የምንገባለን። አብርሃም respectfully በሆነ መንገድ መተናል እዚህ ድረስ አይደለም። አይ የምትል ከሆነ ችግር የለውም። እኛ ለውሳኔ ምንም መቸገር አይጠበቅብንም። ግን አሁን ትክክለኛ በሆነ መንገድ አንተም እየሰማኸኝ ይኸውልህ፣ ጣልቃ መግባት አይጠበቅም።
በምናምን በፖሊስ በህግ ምናምን አታስፈራራ።
ፖሊስ ቀላል ነገር ነው። ወደ ሌላው ነገር መሄድ እንችላለን። ይኸውልህ ትሰማኛለህ? አሁን ይኸውልህ ያላትን ንብረት ይዛ ትወጣለች ነው። ሌላ ምንም አይነት ነገር አልፈለግንም ከአንተ።
ይሄ ብቻ ነው።
እንደዛ ከሆነ ይኸውልህ በቃ እኔ እንጃ ምን ብዬ ማለት እንዳለብኝ አላውቅም።
ማንኪያና ሹካ ሳይቀር እኩልም ቢሆን ተካፍለህ ትወጣታለህ። ከቻልክ እንደውም ስጣት፣ የሚያስፈልጋትን ነገር ስጣት።
እኔ ችግር የለብኝም፣ የቁስ ችግር የለብኝም። ግን ደግሞ አንድ ነገር ልንገርህ አይደለ፣ አንተ አሁን ለማቆራረጥና ለማለያየት ነው እየጣርክ ያለው። እኔና እሷ ጋር ግን ፍቅር አለ እያልኩ ነው።
የሚያለያይህ ተግባርህ ነው። ትሰማኛለህ? እኛ አይደለንም፣ ተግባርህ ነው እያለያየህ ያለው።
አመጣጣችሁ እኮ እናንተ ለሰላም አይደለም።
ለሰላም አይደለም ማለት ምን ማለት ነው? ይኸውልህ ለሰላም ባይሆን ኖሮ ማለት ነው እንደዚህ ቆመንም አናዋራህም ነበር።
ስማ፣ ይኸውልህ አብራ ለምን እንቀላለዳለን?
ትሰማኛለህ?
እያወራሁ ነው አይደለ? ምንም እንትን ማለት
ይኸውልህ እሷ ላይ መጮህ ምናምን የለብህም። ገባህ? ትሰማኛለህ?
እንደ እያስገደዱሽ ከሆነ ንገሪኝ። ምንም አያመጡም። እያስገደዱሽ ነው።
ምንም ማስገደድ እኮ አይጠበቅብንም እኛ። ትሰማኛለህ?
እያስገደዱ ስማ፣ ይኸውልህ ገና ስንመጣ የተቀበለን አቀባበል ጓደኛ ፊን ፊን እያለ ነው አትገቡም ምናምን እያለ እኛ በስትክክል ለማውራት ነበር የመጣው። በጠረጴዛ ዙሪያ ሁላችንን ተስማምተን እንወጣለን ብዬ ነበር። ገና ሳንገባ የተቀበላችሁን አቀባበል ራሱ
እኛ ኃይል መጠቀም አቅቶን አይደለም፣ በሰላማዊ መንገድ እንፍታው ብለን
ነበርኩኝ፣ ግን አልሰማሁኝም። ሲቀጥል ደግሞ ድንገት ነው የመጣችሁት ወይ ይመጣሉ ብላ አልነገረችኝም። ገባ? አስቀድማ ነግራኝ ቢሆን አምኜበት ግቡ እላችኋለሁ።
አስቀድማ ከነገረችማ አንተም ትጠፋለህ ከፈለክ።
ንብረትም ታሸሽ ነበር።
ገብቶሃል?
ገባ? አሁን ይኸው ምንም
ሰማኛለህ? ሲጋቡ ያፈሩት ንብረት አለ አይደለም? እሱን የራሷ የሆነውን ነገር ይዛ ትሄዳለች። እኛ የእሱን ንብረት አልፈለግንም። የራሷ መጣች እኮ ይኸው እዚህ ጋር የቆመችው እኮ ይሄን ለመጠየቅ ነው።
አንተ እዚህ ጋር ቁም፣ እሷ ቁጭ ብላ ትጠይቀው። ንብረቱን ያፈሩት ሁለቱ ናቸው አይደለ? በትዳር የሚቆዩት ሁለቱ ናቸው አይደለ? ሁለቱ ይነጋገሩ። በቃ አንተ አሁን እንደ ሽማግሌ አይደለም አመጣጠህ። ያፈሩት ንብረት ምን እንደሆነ ታውቃለህ?
እሱን እኮ ነው እያልኩ ያለሁት። ለዛ ነው እኮ ይዛ ትውጣ የምለው እንጂ እኛ ራሳችን መምጣት አቅቶን አይደለም። እሷን ይኸውልህ፣ እሷን በሰላማዊ መንገድ እዛ ቁጭ አድርገናት እኔና እሱ መምጣት እንችላለን።
አዳምጠኝ።
ማንከራተትም አይጠበቅብንም ነበር።
ተመላልሳለች። ይሄን ሰሞን አይደለ?
እሺ በቃ ይበቃል። አሁን እነሱ ያውሩ፣ ባልና ሚስት እነሱ ናቸው አይደል?
አንተ ሲጀመር ማለት ነው ሲጀመር አንተ ማለት ነው
እኔም የእሱ ጓደኛ ነኝ፣ እናንተም የእሷ ወንድሞች
ጓደኛ አይደለም፣ እኛ ቤተሰብ ነን።
ልክ አይደለም።
ቤተሰብ ነህ። እሺ፣ ያው ነው the same ነው።
ሰማኛለህ አባቴ?
አሁን እኛ እንውጣ፣ እነሱ የሚከፋፈሉት ከሆነ ይከፋፈሉ፣ የትኛውም ነገር እነሱ ይጨርሱ።
the same አይደለም፣ ይለያያል።
የለም።
ሌላ ችግር አይፈጠርም።
እኛ የሌለንበት ይኸውልህ ምንም ነገር አይሆንም። ብቻ አንተ
እሷ ትልቅ ልጅ ነች፣ የፈለገችውን ነገር ማድረግ ትችላለች።
እንደዛ ብለን እኮ ነው ዝም
በመሀል ጣልቃ እየገባ ነገር አታበላሽ። ገብቶሃል? እሱ already የመስማማት ሁኔታ ላይ ነው ያለው።
እሺ ይስማማ።
አይደለም?
ምንድን ነው የሚስማማው? ምንድን ነው የሚስማማው?
ለምን የማይስማማው?
ከተስማማም ከእሷ ጋር ነው መስማማት ያለበት።
ከእኛ ጋርም እያወራ ነው።
እናንተ ሁለታችሁ አይመለከታችሁም።
ምንድን ነው የምስማማው? ቆይ ስለመለያየት እያወራህ እንዴት ነው የምስማማው? እኔ
ከዚህ በላይ ምን አባ ፈለግ? ምሬ የፈለግከው
እንዴ ቤቴ መተህ ጭራሽ አፍህን ልከፍት ትፈልጋለህ እንዴ?
አፌን መክፈቴ ነው እንደ ገረመ። ሌላም ነገር እፈጥራለሁ ከፈለግ።
ወይኔ ቆይ።
ትሰማኛለህ?
እሺ ውጣልኝ፣ በሰላም ውጣልኝ።
አልወጣም፣ አልወጣም። ይኸውላችሁ ማንም ጋር ይኸውልህ፣ ሰማኛለህ? ወደ ሌላ ነገር መሄድ የለብንም።
እኮ ውጣልኝ፣ እሺ ከዚህ ውጣልኝ።
ሰማኛለህ? ይኸውልህ አልወጣም። ያላትን ንብረት ይዛ ሳትወጣ አልወጣም።
ሌላ ነገር አይፈጠር አባት።
ማንም ጋር አትደውል።
አባት ተረጋጋ። ቤቱ ነው ያለኸው።
ትሰማኛለህ? ሌላ ነገር እንዳይፈጠር እኛም ይኸውልህ ቤት ድረስ መተናል ብለን ነው እስካሁን ጸብ ያልፈጠርነው እኮ ልቀቀን።
ጥል ነው እንዲፈጠር እንፈልግ። ኧረ የሆነ ነገር ቢያቸው
እኛ መደወል ያቃተን መሰለህ እንዴ?
ወይኔ ኖቤል
የአንተ እረፍ።
ኖቤል ለእኔ ስትል በቃ ተውት፣ ተውት፣ ምንም አይፈጠርም።
አሁን ያስገባቸው
ትሰማኛለህ?
ዞር በይ እርጉዝ።
ሌላ ነገር እንዳይፈጠር ከፈለክ አሁን
እኛ መደወል አቅቶን አይደለም።
ቤት ችግር ተፈጥሯል። አንድ ጊዜ አሁን ያስገባቸው
አንተ እሷን ስማት እስኪ።
ልቀቁኝ።
እሷን ስማት።
አንተ እረፍ ተባላችኋል።
እሷን ስማት።
ምንድን ነው ሌላ ነገር ነው እንዴ ማድረግ የፈለገው?
ወደ ሌላ ነገር
ና ቤል አቶ ምንም ነገር
አንተ ምን ፈልገህ ነው?
ብሩክ እሺ
ምን ነው የምትደዋውለው? ማን ጋር ነው የምትደውለው? የት ነው የምትደውለው?
የፈለኩበት
ለምን ነው የምትደውለው?
ይኸውልህ እኛ ማለት ነው
ንብረቷን አረ ይዘን መውጣት የፈለግነው ንብረቷን ይዘን እንወጣለን።
እስኪ ወንድ ነህ ውጣ።
እስቲ እናያለን እንግዲህ እናያለን።
ውጣ።
የአንተ ፊት ለፊት ነው ያለው። ሰማኛ አርፈህ
ቁጭ በል አንተ ራስህ። ይሄ ይገርምሃል እንዴ? እንደውም ዞር በል አትውጧት ነው
ሰማኛለህ?
ይኸውልህ ሌላ ችግር እንዳይፈጠር ከፈለክ ማለት ነው
ሩታ አንቺ
ወደ ሌላ ነገር እየገባ ነው።
አንቺ ይኸውልሽ አንቺ መውሰድ ያለብንን ንብረት ብቻ ንገሪ።
እኮ ይኸው ቁጭ በል በቃ ችግር የለውም። ቁጭ በል ምንም ችግር የለውም።
ለእሷ ማለት
አንቀመጥም። የት ነው የምትቀመጠው? አንተ እንቀመጥ ሲል ትቀመጣለህ እንዴ?
አንተ ምንድን ነው የምታደርገው? ቆይ
እንደ አህያ ትነዳናለህ።
የፈለገውን ያድርግ። ልንገርህ፣ ይኸውልህ ህግ እኮ ለእኔም ለእሱም እኩል ነው አይደለ? እዚች ጋር እኔም እሱም እኩል ነን እዚች ጋር አይደለ? ስለዚህ ለምን ትከራከራላችሁ? ለምን አሰሙኝም? እኔንስ እኔንስ ለምን አሰሙኝም?
እኮ በቃ ይኸውልሽ ሩታ፣ እኛ ሲጀመር በሰላም ነው የመጣ ነው።
ሻኔ እኮ ማር እየተጨነኩ ነው ያለሁት።
በቃ ተዋቸው፣ የፈለጉትን ያውሩ ይሁን።
ተዋቸው ማለት ምን ማለት ነው? ትተናቸውማ እኮ አየናቸው።
ለእኛ ንገሪንና ይዘን የምንወጣውን ይዘን እንወጣለን
ነው ወይ? እኔ
እኮ እሺ፣ አሁን ይዘን መውጣት ያለብንን ንገሪንና ይዘን እንውጣ።
የፈለገው በቃ ይምጣ ይምጣ። እንደውም ቆመን እንጠብቃለን። እስቲ እንዴ ለምን አትረጋጉም?
የጠራኸው ምናምን ሰው እስኪመጣ አልጠብቅም።
ችግር የለውም ይምጣ።
አሁን እሱን ትተሽ ማለት ይዘን የምንወጣውን ነገር ንገሪኝ። መኪና እንጠራለን።
ችግር የለውም።
ገብቶሃል? አይ በህግ መንገድ ይኬድ የምትል ከሆነ የትም ድረስ እንሄዳለን።
ለእኔ እንደዛ ነው የሚሻለኝ። እንደውም አልፈልግም።
ይቀልዳል እንዴ?
እንደውም እኩል እኩል አይደለም መኖር ያለብን። ሁሉም ነገር እኩል አይደለም የሚሆነው። በቃ ህግ እስኪመጣ በቃ ህግ እስኪመጣ እፈልጋለሁ።
ግን ሩታ ይሄ ነገር አንቺ ፈልገሽ ነው ከነሱ ነው ከነሱ ነው ወይንስ ከአንቺ ነው? ሩታ ይሄ ነገር
ከእኔም ነው በቃ እሺ፣ ከእኔም ጭምር ነው።
ሰማ ከዚህ በላይ ማረጋገጫ አትፈልግም መቼ
ሩታ ተይ ስርዓት
ይኸውልህ አታስጨንቃት። ትሰማኛለህ?
አታስጨንቀኝ በቃ።
ሩታ ስርዓት ይኑርሽ።
ይኸውልህ እረፍ በቃ። ትሰማኛለህ?
ያው ልንገርህ
እንዴ
ያወሩ ነው አይደል? በቃ ተዋቸው፣ ያወሩ እስኪ።
እኮ ይኸውልህ በዚህ አይነት መንገድ አይደለም የሚያወራት።
ልቀቃት።
በቃ ማውራት ካልፈለገች አንተ ማስጨነቅ የለብህም።
ልቀቃት።
ትሰማኛለህ?
ከዚህ በላይ ምን ፈለግ? ምን እንድታደርግ ነው የፈለግ?
እዚህ ጋር እኮ ወንድሞቿንም ቢያንስ እኛን አክብረህ ማረፍ መቻል አለብህ።
እረፍት ማድረግ ባለባት ሰዓት ነው ይዘናት የመጣ ነው። በነገር ላይ ጭራሽ ልሰነዝር ምናምን
እንደናንተ ወንድሞች አይቻላቅም። እሺ
አቤል
ይኸውልህ ሲጀመር አንተ
ከዚህ በላይ
ትዳር መሀል የሚገባ እንደናንተ
አይመለከትህም። ሲጀመር አንተ አይመለከትህም። እሺ ትሰማኛለህ?
ልንገርህ፣
አንቺ ወደዛ ሁኚ። አንቺ መሀል ገብተሽ
ሩታ ይኸውልሽ፣
መናገር ፈልገው ነገር ስላለ ነው።
ይኸውልህ ትሰማኛለህ?
አንቺ ወደዛ
አብርሃም፣ አሁን ይኸውልህ ይዛ መውጣት ያለባትን ነገር በሙሉ ይዛ ትወጣለች።
አንድ ነገር
አንተ እንደጠራኸው ሰው እኛም መጥራት እንችላለን። በነገር ላይ እንዲህ ለተልከሰከሰ ነገር ማንም ጋር አልደውልም ብዬ
ሩታ ብቻዋን የፈለገችውን ነገር መውሰድ እኮ ልንገርህ አይደለ ሩታ ብቻዋን መጥታ የፈለገችውን ነገር መውሰድ ትችላለች። እናንተ ይዛ መጣ ግን እኔ አስፈራርታኝ ምንም ነገር አትወስድም።
ትሰማኛለህ? ከእኛ ጋር መታ እኮ አልሰጠሃትም።
እኔ የምፈልጊውን ነገር መተሽ ከልክዬሽ አውቃለሁ? የምፈልጊውን ነገር ከልክዬሽ አውቃለሁ ወይ ንገሪኝ እስኪ።
በቃ ነገሮች መቋጨት
የከለከልኩሽ ነገር አለ? የለም አይደለ? እንደ ከለከልኩሽ አድርገሽ ለምንድን ነው ይዘሻቸው የመጣሽው?
መቋጨት
አይደለም
ነው ወይንስ ባለፈው ያንን ወንድ ይዘሽ መተሽ እንደተፈጠረው ነገር እንዲፈጠር ነው የፈለግሽ? ወይንስ እኔ ልታሳምምኝ ልታሳብዥኝ ነው ፍላጎትሽ?
ይኸውልህ ልንገርህ፣ በመጀመሪያ ደረጃ ይኸውልህ እነሱ ወንድሞቼ ናቸው አይደለ? እንደ ቤተሰብ መከበር አለባቸው። ማንም አፉ መክፈት የለበትም። ገባ?
ማንም ማን አፉ ከፈተበት?
በደንብ ተከፈተባቸው እንጂ አሁንም እስቲል ነው አፋችሁን እየከፈታችሁባቸው ናቸው።
ጭራሽ ልሰነዝር።
ገባ?
እሺ መምጣታቸው ለምን አስፈለገ?
ማስቆም ትችል ነበር። አቤል መናገር የለበትም ወንድሜም እሱ መናገር የለበትም።
እሺ መምጣታቸው ለምን አስፈለገ? ለምን አስፈለገሽ?
አታናዳት። አንተ ወደዛ ጠጋ ብለህ አውራ።
በክብር ማናገር ነበረባቸው እነሱ እንኳን አንተም እንኳን በክብር ማናገር ነበረብህ።
ይሄ ያሟል እንዴ?
ለምን አስፈለገሽ መምጣታቸው ዛሬ?
በቃ ተገቢ ስለሆነ መጡ አለ።
ለምን
ብቻዋን መታ ምንም ስላላረክለት
ይኸውልህ መጀመሪያ ነበር እንደሱ መጠየቅ። መጀመሪያ ሲመጡ ፊትህን አኮሳትረህ ተቆጥተህ ነበረ መናገር የነበረብህ። ምንድነው ምክንያታችሁ? ለምንድን ነው የመጣችሁት? ምንድነው አላማው ማለት ነበረብህ።
እኮ አልኩኝ እኮ ነው።
አሁን ነው ያልከው።
አጨብጭቤ ልቀበል ወይ?
አሁን ነው ያልከው። ገና አሁን ነው ያልከው። ገባ?
ውጡልን እኮ ነው ያልከን። አብርሃም ትሰማኛለህ?
ገና አሁን ነው ያልከው። ስለዚህ እናንተም እንደዚህ አይነት መንገድ ዘላለማችንን አንቀጥልም። በቃ ማብቃት አለበት። ያሉህን ሰምተሃል አይደለ? እንደውም ያልካቸው አዎ አዎ በቃ
ሩታ እየደገምሽ ነው አንቺ? እየደገምሽ ነው?
ይኸውልህ አሁን
ኧረ ሩታ በእግዚአብሔር ተይ እንዴ!
ለምን አቡ በእናትህ ወደ ሌላ መፍትሄ እንዳንሄድ ትሰማኛለህ? አብርሃም በቃ ህግህን ያዝና
እያስገደዱሽ እኮ ነው ያሉት።
አይደለም እያስገደዱኝ አይደለም።
ምንም እያስገደድናት አይደለም።
እያስገደዱሽ ነው ሩታ።
የማየውን ነገር ስትናገሩ እኔ እልህ ውስጥ እየተጋባው የምናገራቸው ንግግሮች ነው እንጂ በፍጹም አላስገደዱኝም። አለቀ።
በቃ ይኸውልህ ውሳኔዋን ሰምተሃል።
እኔ ቤትሽ መተሽ የከለከልኩሽ ነገር አለ?
ጨረስኩኝ። ከዚህ በላይ ማውራት
የከለከልኩሽ ነገር አለ ወይ? እንዴ?
ጨረስኩ እኮ። አንተ የምጠብቀው ሰው አለ አይደለ?
ለምንድን ነው ይሄንን የምታደርጊው?
አብረን እንጠብቀዋለን። መሄድ ወዳለብን አብረን እንሄዳለን።
ለምንድን ነው እንዲህ የምታደርጊው?
ከዛ በኋላ አብረን እናያለን ሁሉንም ነገር።
ይኸውልህ ትሰማኛለህ? ውሳኔዋን ሰምተሃል። በቃ አሁን ደግሞ እኛን ስማን፣ ያለውን ነገር መካፈል
በመጀመሪያ ደረጃ በሩን ክፈትልንና ያላትን
አዎ።
ኧረ
ይኸውልህ ተስማምተን የምትወጣ ከሆነ ተስማምተን ይዘን እንውጣ።
ችግር የለውም።
አይ ካልክ ደግሞ ኃይል መጠቀም ካለብን እንሄዳለን።
አማራጭ አማራጭ እየሰጠህንም አይደለም።
ችግር የለውም።
ሩታ ግን ልብሽ በጣም እየወፈረ ከቀን ወደ ቀን።
ትሰማኛለህ? ትሰማኛለህ? እርጉዝ ናት። ከዚህ በላይ መነጋገር፣ ንግግር ማብዛት ምናምን የለባትም።
ሰዓት እየገደለ ነው አብርሃም።
በቃ አለቀ። ውሳኔዋን ነግረሃለች። ድጋሚ ከእሷ ጋር መጨቃጨቅ ምናምን የለብህም። ከእኛ ጋር ማውራት ያለብህን አውራ። ያለውን እቃ ምናምን ነገር መካፈል ያለባትንም ተካፍላ መያዝ ያለባትንም ይዛ እንውጣ።
ለምን ሰላም ለመፍጠር አትሞክሩም? ከዚህ በኋላ
ሞከርን እኮ ተውንልህ እኮ ጭራሽ ሌላ ብጥብጥ፣ ሌላ ብጥብጥ።
ኖቤል
እንዴ ቤተሰብ ምን እያለ እንደሆነ እኮ ብታውቅ እኮ እንደዚህ አይነት ነገር አታወራም ነበር። ትንሽ ለእሷ ባይን ለቤተሰብ ክብር አይኖራም።
ኖቤል በቃ አቡሻ already ያለንን ሀሳብ ነግረናቸዋል አይደለ? በደንብ አስብበት። መሄድ ባለብን መንገድ በደንብ እንሄዳለን። ስለዚህ አሁን በሩን ክፈትልን እንሂድ። Okay። አይ ነገሩ አሁን ነው።
ይኸውልህ ረጅም ሰዓት መቆም የለባትም
ቆይ ቆይ ልንገርህ፣ ነገሩ አሁን ነው እንዲጀመር የምፈልገው ካልክ ደግሞ የጠራቸውን ሰዎች ቁጭ ብለን እኩል መጠበቅ እንችላለን። ስለዚህ አሁን ሂደቱን ቀስ ብለን
ያው መጡላ አይደል? እስቲ እናያቸው። አይወጣ የመጡት።